የዛሬው እንግዳችን የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ አጠገቤ ይገኛሉ። አቶ ኢሳያስ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ቃለ መጠይቃችንን አንተ እያልኩ ነው የምቀጥለው፣ ቅር እንደማይል ተስፋ አደርጋለሁ።
ችግር የለውም።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ከሶስተኛው የአፍሪካ ዋንጫ ጀምሮ ከስፖርቱ ጋር አብሮ የዘለቀ አንጋፋ ተቋም ነው። ብዙዎቻችንም ደግሞ ልጅነታችንን ብዙ ታሪካችንንም የምናስታውሰው የምናገናኘው ከኢትዮጵያ ቴሌቪዥን ጋር ነው። የኢትዮጵያ ቴሌቪዥን ስም ሲጠራ ምን ይሰማሃል በሚለውን ጀምር።
እንዳነሳሽው የኢትዮጵያ ቴሌቪዥን ያው state ቴሌቪዥን መሆኑ ይታወቃል። ነባር እና የረጅም ጊዜ ስም ያለው ቴሌቪዥን ነው። ሲጀመርም exposure ኡም የነበረን ከኢትዮጵያ ቴሌቪዥን ጋር ስለሆነ ኢትዮጵያ ቴሌቪዥን፣ ኢትዮጵያ ንግድ ባንክ ከዚህ ከኢትዮጵያ ስም ጋር የተያያዙ ተቋማትን ስታነሺ ያው የራሱ ስሜት አለው የሚሰማሽ። ኢቲቪ ደግሞ አድጎ ወደዚህ ደረጃ ከመምጣቱ በፊት ህብረተሰቡ መካከል በምን ደረጃ ዘልቆ እንደነበረ የሚታወቅ ነውና አሁን አሁን የግል ሚዲያ ተቋማት የግል ቴሌቪዥኖች እየተበራከቱ እንደመጡ ሳይሆን በብቸኝነት ስንቀሳቀስ የነበረ እንደመሆኑ መጠን ብዙዎቻችን ጋር የኔነት ስሜት ነው የሚሰማን የነበረው እና አሁንም ያለ ነገር ነው እሱ።
የኢትዮጵያ እግር ኳስ ፌዴሬሽን ሲቋቋም የራሱ ዓላማ ኖሮት ነው የተቋቋመው። ይህን ዓላማ ደግሞ ከግብ ለማድረስ ከተለያዩ ሚዲያዎች ጋር አብሮ መስራትን ይጠይቃልና የኢትዮጵያ ብሮድካስቲንግ ኮርፖሬሽንም እንደዚህ አይነት የስፖርተኞች ሽልማት ማዘጋጀቱ የእናንተን ግብ ከማሳካት አንጻር ምን አይነት ሚና ይኖረዋል ብለህ ታስባለህ?
እንዳነሳሽው የኢትዮጵያ እግር ኳስ ፌዴሬሽን ተቋሙ ከፊት ለፊቱ የሀገርን ስም አስቀድሞ የተቋቋመ ተቋም ነው። የኢትዮጵያ ቴሌቪዥንም ተመሳሳይ ነው። የሀገርን ስም ከፊት አስቀድሞ የተቋቋመ ተቋም ነው እና by default እነኚህ ሁለቱ ተቋማት መፈላለጋቸው ማይቀር ነው። እንዳነሳሽው ኢቲቪ አሁን ለምሳሌ በቅርቡ የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ ላይ ሲሳተፍ የሚዲያ ተቋማትን ከአቅም ጋር ተያይዞ ሁሉንም mobilize አድርገን ለማየት ታስቦ ነበር እና የአቅም ውስንነት ስመጣ ከኢቲቪ ብቻ ነው ሰው የወሰድነው። ያ የሚያሳየው ነገር አለ። እንደዚህ አይነት ሽልማቶችን ማዘጋጀቱ ኢቲቪ የራሱ ትርጉም አለው። አንደኛ ተሸላሚው ጋር፣ ሁለተኛ ህብረተሰቡ መካከል ለሰራ ሰው በምን ደረጃ እውቅና መስጠት አጀንዳ set አድርገዋል። አሁን እናንተ ሽልማት እያደገ እያደገ መጥቶ አጀንዳ set አድርገዋል። በእርግጥ መስተካከል ከሀገራዊ ጉዳይ ጋር መስተካከል የሚገባቸው ነገሮች፣ የጊዜው ጉዳይ immediately ሻምፒዮኖቹ ባለቁ አመቱ ባለቀ በጥቂት ጊዜ ውስጥ ቢሆን በደንብ sound ያደርጋል እና እሱን በደንብ address ታደርጋላችሁ ብዬ አስባለሁ award ኡ ላይ። እና የስፖርት ቤተሰቡ መካከል አጀንዳ ሆነዋል። ያ ማደግ መቻል አለበት እና ተሸላሚው ጋር ደግሞ የሚሰጠው ትርጉም ትልቅ ነው። ለምሳሌ ኢትዮጵያ እግር ኳስ ላይ እየሰሩ የነበሩ አሰልጣኞች፣ እየተጫወቱ የነበሩ ተጫዋቾች በዚህ ደረጃ እውቅና ሲሰጣቸው አንዱ ተቋም የአንዱን እውቅና እየሰጠ መሄዱ ቦንዱን ጠንካራ ነው የሚያደርገውና ከዚህ angle ኢቢሲ ኢቲቪ አስቦ በዚህ ደረጃ መስራቱ የሚያስመሰግን ነው።
እኛም እንግዲህ እንደ አንድ የሕዝብ ሚዲያ እንደመሆናችን መጠን እዚህ ላይ ትኩረት አድርገን ይህም ሽልማት ከሱ ጋር የተገናኘ ነውና ምናልባት እንደዚህ አይነት ስፖርተኞች ላይ አሰልጣኞችን የመሸለም ስነስርዓት ማካሄዳችን ስፖርተኞቹ ላይ የፈጠረው መንፈስ ምን ይመስላል? እዛ አካባቢ ያለው ድባብን እስቲ ንገረን።
እንዳነሳሽው በማንኛውም በስፖርት ብቻ ሳይሆን በማንኛውም የስራ ዘርፍ እውቅና ትልቅ ቦታ ነው ያለው። ሰው ለሰራው ነገር እውቅና ሲሰጠው ከምንም በላይ ያስደስታል። እውቅናው ደግሞ ዝም ብሎ ወስዶ መቀመጥ ሳይሆን በደንብ ለሚገባው ሰው ለነገ የቤት ስራ እንደመስጠት ነው። ስለዚህ ስፖርተኞቹ ጋር ትልቅ ትልቅ መነሳሳትን ነው የሚያመጣው። አይደለም በዚህ ደረጃ አመታዊ ስራውን ለክቶ ለአንተ ይገባል ለሚባል ሰው ብቻ አይደለም። በአንድ ጨዋታ እንኳ Man of the match ተብሎ የሚሸልም ምን አይነት ደስታ እንደሚሰማው ይታወቃል። ስለዚህ ትልቅ ስፍራ ይሰጡታል ልጆቹ። ማንም ሰው በማንኛውም ቦታ ላይ በሚሰራበት ጊዜ ለሚሰጠው እውቅና ለሰራው መልካም ነገር፣ ሰው ፍጹም አይደለም፣ እያንዳንዱ የራሱ ክፍተት አለው። ነገር ግን ደግሞ በዚህም ውስጥ ሆነ ያደረግከው ነገር መልካም ነው ብሎ በውጭው አካል ታይቶ እውቅና ስትሰጥ እጅግ በጣም ነው የሚያስደስተውና ምንም አያጠያይቅም። ለተሸለመው ብቻ ሳይሆን ለቀረው በሙያው ላይ ላሉትም ሰው ልጆች ትልቅ መነሳሳትን ነው የሚፈጥረው። የቤት ስራ ይሰጣል። የቤት ስራው ምንድን ነው? ነገ እኔን በዚህ ደረጃ የማልገኝበት ቦታ ምንድን ነው ብሎ ራሱን ማዘጋጀት ይጀምራል። የወሰደውም ሰው maintain ማድረግ ይፈልጋል፣ ማቆየት፣ እሱን ነገር ደግሞ መውሰድን ይፈልጋል እና ትልቅ ጤናማ የሆነ የውድድር መንፈስን ነው የሚፈጥረው እና መልካም ነገር ነው ያለው። Positively ማየት ይቻላል።
ቀደም ብለህ እንግዲህ ባነሳኸው ነጥብ ላይ ሚዲያውና የስፖርቱ ፌዴሬሽን በጋራ ሊሰሩ ይገባል የሚል ነጥብ አንስተህ ነበር። ምን አይነት ነገሮች ላይ ነው ትኩረት ተደርጎ ምን አይነት ዘርፎች ላይ ነው በጋራ መስራት የሚጠበቅብን?
ሁለታችንም የሀገራችንን ስም ነው አስቀድመን ከፊታችን ተቋማችን ያለው። ስለዚህ በዚህ ደረጃ በዚህ ሀገር ክብር ደረጃ አብሮ መስራት የሚቻል ይመስለኛል። በእርግጥ ሌሎች ተቋማትም በዛ ደረጃ የሚሰሩ አሉ። ነገር ግን compete ማድረግ ደግሞ ያስፈልጋል። ተወዳዳሪ ውድድር የሞላበት ዓለም ውስጥ ነው ያለነው። ሽልማቱም የውድድር ውጤት ነው አሁን እያደረጋችሁት ያላችሁትና በአብሮ በመግባባት ሁለታችንም ማትረፍ በምንችል ጉዳይ ላይ ተነጋግረን ሁለቱም ተቋም benefit ማድረግ ይችላሉ በሚል ላይ ተስማምቶ አብሮ መስራት የሚቻል ይመስለኛል።
ኢቢሲ የስፖርት ሽልማት አራተኛ ዙር ነው። የ2013 ውድድር ነው። በነገራችን ላይ በተለያዩ ምክንያቶች ተገፍቶ ነው ወደዚህ ዓመት የመጣው። የ2014ም የፊታችን መስከረም ላይ የሚደረግ ይሆናል። እንደ ተቋምም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከ branding አንጻር ይህንን መልካም ስም፣ የዚህን ውድድር መልካም ስም ከፍ ለማድረግ በማሰብ የተለያዩ ስራዎች እየታሰቡ ይገኛሉ። ከነዚህ መካከል ውድድሩን በኢትዮጵያ ብቻ ወስነን ከማስኬድ ይልቅ በምስራቅ አፍሪካ ደረጃ ኬንያን፣ ጅቡቲን፣ ኤርትራን እንዲሁም ሌሎች በቀጠና ውስጥ ያሉ ሀገራትን አካተን ለመስራት የታሰቡ ነገሮች አሉ። ይህንን ለማድረግ ደግሞ የኢትዮጵያ የእግር ኳስ ፌዴሬሽን፣ ሌሎች የስፖርቱ ሴክተር ውስጥ ያሉ ተቋማት ትብብርን ይጠይቃል። የነዛን ሀገራትም የስፖርት ፌዴሬሽን በጋራ ለመስራት የእናንተን እገዛ እንፈልጋለን እና ይህንን ከግብ ለማድረስ ምን አይነት ስራዎች በጋራ መስራት ይገባናል ብለህ ታስባለህ?
መልካም፣ እንዳነሳሽው ማሳደጉ በጣም ጥሩ ነገር ነው። ደግሞ የ East and Central Africa ሀገራትን የሚመራ የሴካፋ አለ። በአጋጣሚ እዛ ላይ ምክትል ፕሬዚደንት ነኝ እኔ። በዚህ ተቋም አማካይነት ኢቢሲ ከዚህ ተቋም ጋር ተነጋግሮ ሽልማቱን ማሳደግ ይችላል። የምስራቅ አፍሪካ tournament ኦች ላይ በዚህ ደረጃ ማሳደግ የሚችልበትን proposal ይዞ ቀርቦ በዛ ደረጃ ማየት ይቻላል። በ Zoom meeting organize አድርጎ ማየት የሚቻል ይሆናል። ኢትዮጵያ እግር ኳስ ፌዴሬሽን ይህን ለማገዝ እኛ ዝግጁ ነን። በአጋጣሚ እዛም የአመራር team አባል ነን። አንደኛ በምስራቅ አፍሪካ ውስጥ ኢቲቪ ራሱን በደንብ በደንብ promote የሚያደርግበት፣ ሁለተኛ የምስራቅ አፍሪካ ሀገራትን ተጫዋቾች በደንብ አጉልቶ ሊያወጣ የሚችልበት footnote መሆን የሚችል ነው። እስከዛሬ ይሄ ልምድ አልነበረም እና ጥሩ እይታ ነው የታየው። እኛ በዛ ተቋም አማካይነት፣ በሴካፋ ተቋም አማካይነት ተጋግዘን አብረን ወደሆነ አላማችሁን ወደሆነ ራዕይ ይዛችሁ የተነሳችሁትን ወደሆነ ቦታ ማድረስ ይቻላል የሚል እምነት ነው ያለኝ።
በሀገር አቀፍ ደረጃ በስፖርቱ ዘርፍ በዋነኛነት ከሚጠቀሱ ሽልማቶች ውስጥ አንደኛው ብለን የምንጠቅሰው ነው የኢትዮጵያ ቴሌቪዥን ያዘጋጀው የስፖርት ሽልማት። መልካም ስሙን ከዚህ በላይ ከፍ አድርጎ ለዘመናት እንዲዘልቅ ነው እንደ እቅድ የተያዘውና ይህንን ለማሳካት የምትጠቁመን ነገር ይኖራል? ምን አይነት ነገሮች ላይ ትኩረት አድርገን ብንሰራ፣ በምን መንገድ ብንቀጥል ትላለህ?
የጀመራችሁ ስራ ጥሩ ነው፣ ግን ማሳደግ ይቻላል። ከዚህ በላይ ስፖንሰሮችን ወስዶ ማሳደግ ይቻላል። በዚህ ደረጃ ድርሻ ወስዶ commitment ወስዶ እኔንም ያገባኛል፣ ዜና ከመዘገብ ውጭ አልፌ እንደዚህ አይነት event ኦችን መስራት አለብኝ ብሎ ኃላፊነት ወስዶ በዚህ ደረጃ መነሳቱ በእውነት ስፖርት ዘርፍ የኢቢሲን ስፖርት ዘርፍ እጅግ የሚያስመሰግን ነው። አመራሩንም በአጠቃላይ አመሰግናለሁ።
አቶ ኢሳያስ ጅራ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አብረውን ቆይታ ስላደረጉ በጣም አመሰግናለሁ።
እግዚአብሔር ይስጥልን።
የዛሬው #EBC Sport Award ፕሮግራማችን ይህን ይመስል ነበር። እስከ ቅዳሜ 4 ሰዓት ድረስ ምርጫዬ ነው የምትሉትን ተወዳዳሪ እየመረጣችሁ እንድትቆዩ ጋብዛለሁ። እስካሁን ድረስ አብሬያችሁ ቆይታ ያደረግኩት ካሳች ምሬሳ ነበርኩ። መልካም ጊዜ።